ፊልሙ ትንሽዬ ደስተኛ ቤተሰብን እያሳየን ይጀምራል። ማይክል የተባለውም የፊልሙ ዋና ገጸ ባህሪ ሚስት አግብቶ ጎበዝ የሚባል ልጅም አለው። ላለፉት 10 ዓመታትም በ insurance company ውስጥ salesman ሆኖ ሰርቷል። በሚያስገርም መልኩም ማይክል ከዚህ የኢንሹራንስ ስራው በፊት ለ7 ዓመት ያክል በፖሊስነት ሲሰራ ቆይቷል። ቢሆንም የፖሊስ ስራውን ያቆመበትን ምክንያት ግን ማወቅ አንችልም። በዚህ ቀንም እንደተለመደው የማይክል ሚስት ማይክልን ወደ ስራ ቦታ እንደደረሰ መኪናውን ታቆምለትና ይወርዳል። ከአንድ ቦታ ወደ ሌላ ቦታ እየተዟዟረ ስራ የሚሰራ ስለሆነ ሁልጊዜ ረጅም ርቀት ይሄድ የነበረውን ባቡር በመጠቀም ነበር የሚሄደው። እናም ልክ እንደሱም በተደጋጋሚ በባቡሩ ላይ ይሳፈሩ የነበሩትንም ሰዎች እንዲሁ በአይንም ያውቃቸዋል። አንዳንዶቹም ልክ እንደ ጓደኛም ሆነውለታል። ቢሆንም ስራ ቦታ እንደደረሰ ግን ነገሮች ወዳላሰበው ነገር ይቀየሩበታል። አለቃውም ወደ ቢሮ ካስጠራው በኋላ ደስተኛና የሚያምር ቀን ነው ብሎ የጠበቀው ቀንን በአንድ ያጨልምበታል። ምክንያቱም ማይክል ከስራ እንዲባረር ተፈርዶበታል። ያደረገውን መጥፎ ነገር ሳይነገረው እንዲሁ የሰራተኝነት ኮንትራቱ በአንዴ ይፈርስበታል። ይህ ከሆነ በኋላ ማይክል መጥፎ ስሜት ይሰማዋል። ከስራ የተባረረውም ጡረታ ሊወጣ 5 ዓመት በቀረው ሰዓት ላይ ብቻ ነበረ። በዚህ እድሜው ደግሞ አዲስ ስራን ፈልጎ ማግኘት መቼም የማይሆን ነገር ነው የሚመስለው። ከዚህ በተጨማሪ ማይክልና ሚስቱ ለሚመጣው መጥፎ ነገር እንኳን ብለው የሚያስቀምጡት ምንም አይነት ብር አልነበራቸው። ስለዚህም ለልጃቸው ትምህርት መክፈል የሚገባቸው ገንዘብ ያስፈልጋቸዋል። ማይክልም ትንሽ ንዴቱን ለማብረድ ሲል ወደ አንድ መጠጥ ቤት ጎራ ይላል። እዛም እየጠጣ በነበረበት ሰዓት ላይ ከሱ ጋር ድሮ በፖሊስነት ይሰራ የነበረውን አሌክስ መርፊን ያገኘዋል። እዛው ባር ውስጥ ከዛ በተጨማሪ ሃውቶርን የተባለውን ከዚህ በፊት በፖሊስነት ስራቸው ላይ ካፒቴናቸው የነበረውን ሰው ያገኘዋል። በኋላ ላይ ማይክል እንደተለመደው በባቡሩ ወደ ቤት መመለስ ይጀምራል። እዛም መንገድ ላይ ግን አንድ ሰው ይገጨዋል። በመጨረሻ ትዝ ባለው ሰዓት ላይም ያ ሰውዬ ስልኩን እንደሰረቀበት ይገነዘባል። እንዳለመታደል ሆኖ ግን ያንን በተረዳበት ሰዓት ላይ ባቡሩ መንቀሳቀስ ጀምሮ ነበረ። ስለዚህም ሌባውን መከተል አይችልም። ቀኑ መጥፎ የሆነበት ማይክል ከባቡሩ መጨረሻ ላይ ተቀምጦ መጽሐፍን ማንበቡን ይቀጥላል። በድንገትም ጆና የተባለች አንዲት ሴት ወደሱ መጥታ ከፊቱ ትቀመጣለች። ንግግርንም ከሱ ጋር ትጀምራለች። በድንገትም አንድ የሚሰራ ስራ እንዳላትና ያንንም ካደረገላት 100,000 ዶላር እንደምትከፍለው ቃል ትገባለታለች። ይህም ስራ ፕራይን የተባለን ሰው ከባቡሩ ውስጥ ፈልጎ ማግኘት ነበረ። ያንንም ማግኘት ያለበት ግን ባቡሩ ኮልድ ስፕሪንግ ወደ ተባለው ቦታ ሳይደርስ በፊት ነው መሆን ያለበት። ከዛ በተጨማሪ ማይክል በዛ ሰው ላይ የ GPS መከታተያንም መግጠምም ይኖርበታል። ጆናም ለዚህ ማረጋገጫ ደግሞ እንዲሆነው በመጸዳጃ ቤቱ አካባቢ እንደ መጀመሪያ ክፍያ 25,000 ዶላር እንዳስቀመጠችለትም ትነግረዋለች። ከዚህ ስራ ጋር ግን አንድ ሊያከብረው የሚገባ ህግ ይኖራል። ይህም ማይክል ለማንም ሰው ስለዚህ ነገር ምንም መረጃ ማውጣት የለበትም የሚል ነው። ጆናም በመጀመሪያው ፌርማታ ላይ ትወርዳለች። በዚህ ሰዓትም እሱም ሄዶ መጸዳጃ ቤቱ አካባቢ ተቀምጦለት የነበረውን ብር ይፈልጋል። በመጨረሻም ያለበትን የኢኮኖሚ ችግር በሙሉ ሊፈታለት የሚችልን 25,000 ዶላሩን እዛው አካባቢ ላይ ያገኘዋል። ይህም ማይከል ገንዘቡን ለመውሰድ እንዲወስን ያደርገዋል። ፕራይንን የመፈለግ ምንም ፍላጎት አልነበረውም። ስለዚህም በቀጣዩ ፌርማታ ላይ ዝም ብሎ ለመውረድ ይወስናል። ቢሆንም ባቡሩ ሊቆም ባለበት ሰዓት ላይ እናም ማይክል ለመውጣት በፈለገበት ሰዓት ላይ አንድ ትንሽ ልጅ ይመጣና የሆነ ወረቀትን ይሰጠዋል። ወረቀቱም የጀመረውን ነገር መጀመሪያ መጨረስ እንዳለበት የሚያሳይ ነበረ። እናም በውስጡም የሚስቱ ቀለበትንም ያገኛል። በዚህ መልኩም ቤተሰቦችም ችግር ውስጥ እንደገቡም እንዲረዳም ይሆናል። ማይክልም ከአንደኛው ተሳፋሪ ስልክ ለምኖ ከተቀበለ በኋላ ለሚስቱ ለመደወል ይሞክራል። ቢሆንም ግን ስልኩ አልሰራ ይለዋል። ከዚያም መርፊንም ለማግኘት ይሞክራል። ቢሆንም መርፊንም እንደዛው ግን ሊያገኘው አልቻለም። በድንጋጤ በሆነበት ሰዓት ላይ ማይክ የድምጽ መልእክትን ይልካል። ከዚያም በኋላም ወደ ዋልት ደግሞ ይሄዳል። ከሱ ጋር አብሮ በዚሁ ባቡር የሚመላለስ ሰው ነበረ። ማይክልም ዋልት ከሚያነባቸው መጽሔቶች መካከል አንዱን ከተቀበለ በኋላ ለፖሊስ ይህንን ነገር ሪፖርት እንዲያደርግ በጋዜጣው ላይ ጽፎ ይሰጠዋል። ዋልትም መልእክቱን ከተቀበለ በኋላ በቀጣዩ ፌርማታ ደግሞ ይወርዳል። በድንገት ጆና ወደ ማይክል ትደውላለች። ለዋልትም የተሰጠውን ተልዕኮ ማሳወቁን ተከትሎ ቅጣት እንደሚጠብቀውም ትናገራለች። ይህም ቅጣት ደግሞ የዋልት ሞት ነበረ። ማይክም በመስኮቱ በሚመለከትበት ሰዓት ላይ አንድ አስደንጋጭ ነገር ይከሰታል። መንገድ ሊሻገር እየጠበቀ የነበረው ዋልት ድንገት ይገፈተርና ከሚመጣው ባስ ጋር ይጋጫል። አሁን ማይክል ከማንም እርዳታ መጠየቅ እንኳን አይችልም። እናም ከዚህ በኋላ ጆና ብቻ የምትለውን ነገር ማድረግ የሚጀምር ይሆናል። እናም በመጀመሪያም በባስ ውስጥ የሚገኙትን የተቆረጡ ትኬቶችን እንዳለ በመመልከት ያንን ሰው መፈለግ ይጀምራል። ለምሳሌ ቁጥር 7 ላይ ወረቀቱ የተቀደደ ከሆነ ያ ተሳፋሪ ወደ ኮልድ ስፕሪንግ የሚሄድ ነው ማለት ነው። ስለዚህም የመጀመሪያ ጥርጣሬውን በመጠቀም ወደ ኮልድ ስፕሪንግ የሚሄዱ ሰዎችን እንዳለ መፈለጉን ይጀምራል። በድንገት ማይክል አንድ ቦርሳ ይዞ የነበረን ሰው ይመለከትና በሱ ይጠራጠራል። ሰውየውም ፕራይን እንደሆነ በሚጠይቀው ሰዓት ላይ ሰውየው በመናደድ ማይክል ራሱ ማን እንደሆነ መጠየቅ ይጀምራል። ይህም በሁለቱ መካከልም ድብድብ እንዲነሳም ያደርጋል። ሰውየውም የሚሰነዝራቸውን ምቶች በመመልከት ያ ሰው የድብድብ ክህሎት ያለው ሰው መሆኑን መገንዘብ እንችላለን። ይሄ ግን ማይክል እስከ መጨረሻው ይሄ ሰው ፕራይን ነው ብሎ እንዲያምን ነበር ያደረገው። ስለዚህም በሚደባደቡበት ሰዓት ላይ ያንን የ GPS መሳሪያ በሰውየው ቦርሳ ውስጥ ከቶታል። ማይክል በዛን ሰዓት ላይ ስራዬ አብቅቷል ብሎ ነበር ያሰበው። ብዙም ሳይቆይ ግን ማይክል ከመርፊ የስልክ ጥሪ ይደርሰዋል። መርፊም በዛን ሰዓት ላይ ፕራይን አንድ የመንግስት ሰራተኛ ሲገደል የአይን እማኝ ሆኖ የተመለከተ ሰው መሆኑን ይናገራል። ከዚህም በተጨማሪም ፕራይን የመንግስቱ ሰራተኛ ከምርመራ በኋላ ራሱን አጥፍቷል የሚባለው ነገር ውሸት የሆነ ሲሆን እንደ እውነቱ ከሆነ ግን በሰው የተገደለ ሰው መሆኑን ይነግረዋል። ይሄ ቀንም ፕራይን የምስክርነት ቃሉን የሚሰጥበት ቀን ሲሆን ኮልድ ስፕሪንግ በሚባለው ቦታ ላይ የሚወርድ ይሆናል። ቢሆንም ጆናና ሰዎቿ ግን ይህንን ቀድመው ማበላሸት ስለፈለጉ እሱ ፕራይን ማን እንደሆነ እንዲያጣራ ነግረውታል። ይህንን ከተገነዘበም በኋላ ማይክል በሚሰራቸው ስራዎች አንድ ሰውን ለሞት እየጋበዘ መሆኑ ይገባዋል። ከዚያም ለመርፊም ቤተሰቡን እንዲጠብቅለትም ይነግረዋል። ብዙም ሳይቆይ ማይክል ከትንሽ ደቂቃዎች በኋላ ከጆና ደግሞ ይደወልለታል። እሷም የ GPS መከታተያ እቃውን የከተተው በተሳሳተ ሰው ቦርሳ ውስጥ መሆኑን ትነግረዋለች። ይህም ሰውየውም እንዲሞትም አድርጓል። ኮልድ ስፕሪንግ ሊደርሱ ሁለት የመውረጃ ጣቢያዎች ይቀሯቸዋል። ስለዚህም ማይክል ትክክለኛውን ፕራይንን በአጭር ጊዜ ውስጥ ማግኘት እንዳለበት እንዲያስብ ያደርገዋል። አለበለዚያ ግን ቤተሰቡ አደጋ ላይ የሚወድቁ ይሆናሉ። ሰውየውንም በሚፈልግበት ሰዓት ላይ የአንድ ሰውን አስክሬን በባቡሩ ስር ያገኛል። ማይክልም የሰውየውን ኪስ በሚፈትሽበት ሰዓት ላይ የሞተው ሰው FBI መሆኑን ይመለከታል። ፕራይንንም ለመጠበቅ የተላከ ሰውም ነበረ። በዚህም ሰዓት ላይ ማይክል በባቡሩ ውስጥ የሚገኝ ሌላ የጆና ሰው እንዳለ እንዲገነዘብ ያደርገዋል። በአንደኛው ፌርማታ ላይም ባቡሩ በቆመበት ሰዓት ማይክል ባቡሩን ሊያጣሩ ይገቡ የነበሩ ፖሊሶችን በመደበቅ ጊዜውን እዛው ባቡሩ ስር ያሳልፋል። ፖሊሶቹም ሊመጡ የቻሉት ከተሳፋሪዎቹ መካከል ደውለውላቸው ሲሆን የማይክን አጠራጣሪ ሁኔታ ስለተመለከቱ ችግር ይፈጥራል በሚል ሀሳብ ነበረ። ፖሊሶችም ቢፈልጉትም ነገር ግን ሊያገኙት አልቻሉም። ልክ ባቡሩ መጓዙን በቀጠለበት ሰዓት ላይ ማይክል አዲስ ችግር ደግሞ ይገጥመዋል። ምክንያቱም ከባቡሩ ታች የነበረው ክፍል ስለተቆለፈበት በድጋሚ ዞሮ በዛኛው በኩል መግባት ይኖርበታል። ነገር ግን ቦርሳው በአንዱ ብረት ተይዞበት ስለነበረ ያንን ማድረግ ያቅተዋል። ይህም በመጨረሻ ቦርሳው ውስጥ የነበረው ገንዘብ በሙሉ እንዲበታተንም ያደርጋል። ወደ ባቡሩ እንደምንም ከገባ በኋላ ማይክል AC ውን የማጥፋት አንድ ሀሳብ ይመጣለትና ያደርገዋል። ይህም እሱ ክፍል ውስጥ የሚገኙ የነበሩትን ተሳፋሪዎች እንዳለ ወደ ሌላኛው ክፍል እንዲገቡ ያደርጋቸዋል። በዚህ መልኩም ፕራይንን ማግኘት የሚችል ሲሆን ነገር ግን አሁን እሱን አደጋ ላይ ለመጣል ሳይሆን እሱን የመጠበቅ ሀሳብ ነበር የነበረው። ከዚህ በፊትም ይሰራ የነበረው የፖሊስ ስራ ሰዎችን የመጠበቅ ስለነበረ ይህ ለሱ የሚከብደው አይሆንም። ነገር ግን ኮልድ ስፕሪንግ እየደረሱ መሆናቸውን በሚመለከትበት ሰዓት ላይ የጆናን ትዕዛዝ መቀበል እንዳለበትም ይሰማዋል። ማይክልም በቀጣይ ፕራይንን የምትመስል አንዲት ሴትን ይመለከትና መጥረቢያውን በመያዝ ወደ እሱ ያመራል። ለደህንነቷም ሲባል እሷን ወደ ሌላኛው ክፍል ለመውሰድ ነበር ያሰበው። ቢሆንም ጥርጣሬው ግን ልክ አልነበረም። ተሳፋሪውም ለጆና የሚሰራላት ሰው ነበረ። ከዚህ በፊትም FBIውን የገደለውም እሱ ነው። ባቡሩም ወደ ኮልድ ስፕሪንግ station በደረሰበት ሰዓት ላይ ሰውየው ማይክልን ትክክለኛው ፕራይም ማን እንደሆነ በቶሎ እንዲያረጋግጥ ይነግረዋል። ማይክል ግን በሀሳቡ የሚስማማ አልነበረም። መጥረቢያውን ካስቀመጠ በኋላ እንኳን ከሰውየው ጋር ይደባደባል። በዚህ መልኩም የጆናን ሰራተኛ ከባቡሩ ውስጥ ወርውሮ ይጥለዋል። ይህንን በመከተል ጆና በድጋሚ ትደውልለታለች። በዚህ ጊዜ ግን የፕራይንን መገኘት ብቻ ሳይሆን የፈለገችው እንድትገደል የሚልም ነበረ። Station ኑም እየቀረባቸው ነው። ተሳፋሪዎቹም ከባቡሩ ለመውጣት ይዘጋጃሉ። ማይክልም ልክ በዛን ሰዓት ላይ ፕራይን ማን እንደሆነ ይገነዘባል። እንደተጠበቀውም ወንድ ሳይሆን ሴት ነበረች። ጆናም በድጋሚ ትደውልለትና ማይክል ወዲያውኑ እሷን መግደል እንዳለባት ትነግረዋለች። ቢሆንም ማይክል ግን ሀሳቡን አልተቀበለም። በዚህም ምክንያት ጆናም ባቡር ውስጥ ያለው ሰው በሙሉ እንደሚሞት ትናገራለች። ንግግራቸውም ካበቃ በኋላ ድንገት ትልቅ ፍንዳታ ባቡሩ ላይ ይከሰታል። ይህም የባቡሩ engine ላይ ትልቅ ጉዳት እንዲደርስም ያደርጋል። ይህንንም ተከትሎም ባቡሩ መቆም ስላልቻለ የኮልድ ስፕሪንግ station ን ትቶ ያልፋል። ይህም የጆና እቅድ ነበረ። ፕራይንም ከተረፈች ፖሊሶቹ እንዳያገኟት ማድረግ ነበር አላማዋ። በፍጥነትም ማይክል እዛ ውስጥ የነበሩትን ተሳፋሪዎች በሙሉ ደህንነታቸው ወደሚጠበቅበት ወደ አንዱ ክፍል እንዲመጡ ያደርጋል። ከዚያም ከተቀረው የባቡር አካልም የእነሱን ይለያየዋል። ይህም ሊፈጠር የነበረውን ግጭት እንዳይፈጠርባቸውም ያደርጋል። ማይክልም ካደጋው በኋላ ሁሉንም ተሳፋሪዎች በመጥራት ወዲያውኑ ከዚህ እንዳይወጡ ይነግራቸዋል። ምክንያቱም ውጪ ላይ እነሱን ለመግደል የሚጠብቋቸው ሰዎች ሊኖሩ ይችላሉ። ስለዚህም ሁሉም ሰው በጋዜጣ ወረቀት መስኮቱን እንዲሸፍኑ ይነግራቸዋል። ባቡሩ አሁን ተሸፍኗል። ማይክልም በዚህን ሰዓት ላይ ከፕራይን ጋር ንግግር ማድረግ ይጀምራል። ከዚህ ችግር መሃል ጀርባም ያለው ምን እውነት እንደሆነም ይጠይቃታል። ፕራይንም መርፊ ከዚህ በፊት በስልክ እንደነገረው ተመሳሳይ ነገርን ትናገራለች። አንድ የመንግስት ሰራተኛ ሲገደል በአይኗ እንደተመለከተችና ነገር ግን በሚያስደነግጥ ሁኔታ የገደለው ሰው የፖሊስ officer መሆኑን ትናገራለች። እንደ ፕራይም ሀሳብ ከሆነ የመንግስት ሰራተኛው ከመሞቱ በፊት የፖሊስ officer ኡ ኖብል የሚባልን ቃል ተናግሯል። በዚህም ሰዓት ማይከል እሷ ምስክርነቷን እንዳትሰጥ ሊያደርጓትና ሊያስቆማት የሚችሉ ሰዎች ያንን እየሞከሩ እንደሆነ ይነግራታል። ወደ ፍርድ ቤትም ከመድረሷ በፊት ሊያስወግዷትም ቆርጠው ተነስተዋል። በ station ኑ ቦታ ላይ የFBI አባልን የምታገኝ ይሆን ነበረ። እሱም የሚጠብቃት ይሆናል። በዚህ ጊዜ ግን እሷን ሊጠብቅ የሚችለው ማይክል ብቻ ነው። በባቡር ውስጥ የነበሩት ሁሉም ተሳፋሪዎችም አሁን የሁኔታው ምንነት በሙሉ ገብቷቸዋል። ውጭ ላይ ፖሊሶች ይሰበሰባሉ። ነገር ግን የመጡት ትክክለኛ ባልሆነ ሪፖርት ነበረ።
ማይክል ባቡር ውስጥ የነበሩትን ሰዎች በሙሉ ማገቱን የሚናገር ነበር። ስለዚህም የመጀመሪያ ተልዕኳቸው እሱን በእጃቸው ማስገባት ነበረ። ካፒቴን ሆቶርን እና መርፊ ወይም የማይክል ቅርብ ጓደኞች የነበሩት ሰዎች እነሱም በቦታው ላይ ተገኝተዋል። መርፊም በዚህን ሰዓት ላይ ማይክልን ለማስማማት አቅዷል። የመጀመሪያው የማይክል ጭንቀትም የቤተሰቡ ሁኔታ ነበረ። መርፊም በዚህ ሰዓት ላይ የቤተሰቡን ደህንነት ይነግረዋል። መርፊም በዚህን ሰዓት ወደ ውስጥ በመግባት ማይክል ተሳፋሪዎቹን እንዲለቃቸው ይጠይቀዋል። ከቃላቶቹ መካከልም Noble የሚባለውን ቃልም ይደግመዋል። ማይክልም ወዲያውኑ ቀና ብሎ ፕራይንን ይመለከታታል። እሷም በፍርሃት ውስጥ ነበረች። ፕራይን የፖሊስ officer ን የምትመለከትበት አመለካከት ሰውየውን ሲገድል የተመለከተችው ፖሊስ መርፊ እንደሆነ ያስታውቃል። አሁን ማንነቱም ስለተጋለጠ መርፊም ሰውየውን ስለመግደሉ ሊክድ አልቻለም። ጆናም ደውላ ፕራይንን እንዲገላት ትነግረዋለች። መርፊም ከሱ የበለጠ ጥንካሬ ቢኖረውም ማይክል ግን ከሱ ጋር ፍልሚያን ያደርጋል። ውጪ ላይ በኤክስሬይ መመልከት የሚችል አንድ sniper ተኳሽ ለካፒቴን ሆቶርን መርፊ እየተደበደበ መሆኑን ይናገራል። ካፒቴን ሆቶርንም sniper ተኳሹን ማይክልን እንዲተኩስበት ይነግረዋል። ቢሆንም ማይክል ግን ወደ መሬቱ በመውደቅ ሰማያዊውን የኤክስሬይ መቆጣጠሪያ በእጁ ያስገባል። ይህም ከመርፊ የወሰደው ነበረ። በኤክስሬይ የሚመለከተውም sniper ተኳሽ መርፊ ማይክል ነው ብሎ በማሰብ ወደሱ ቀጥታ ይተኩሳል። ይህም የሆነው ሰማያዊውን የ X-ray marker ን በእጁ ባለመያዙ ነበረ። የተተኮሰበትም ጥይት ወዲያውኑ መርፊን የሚገለው ነበረ። ፖሊስና የ FBI agent ኦቹም ወደ ባቡሩ በገቡበት ሰዓት ላይ ማይክልን ለማሰር ተዘጋጅተው ነበረ። ቢሆንም ተሳፋሪዎቹ ግን ለሱ ይከላከሉለታል። ማይክልንም እንደ ጀግና ያወድሱታል። ፕራይንንም እየጠበቀ የነበረው የ FBI agent የማይክል ቤተሰቦችም ደህንነታቸው በጥሩ ሁኔታ መሆኑን ይናገራል። ምክንያቱም ሶስት አጠራጣሪ ሰዎችን የእሱ ቤት አካባቢ መያዛቸውን ተከትሎ ነበረ። በፕራይን ቃልና በ FBI ሪፖርት ማይክል ከየትኛውም ወንጀል ንጹህ ሊሆን ችሏል። እዛ የነበሩትም ሰዎች እንዳለ ማይክልን በጀግናነቱ ያወድሱታል። ለአንድ ለሞተ ሰውም ቃል ለመስጠት ትፈለግ የነበረችን ሴትን በማዳኑም ያመሰግኑታል። ማይክል በቀጣይ ሚስቱንና ልጆቹን ያገኛል። እነሱም ልክ እንደሌላው ሰው ዜናውን ሰምተው ነበረ። ካፒቴን ሃቶርንም እንደዛ ወደሱ በመምጣት አመስግኖት ፈገግ ብሎም ከቦታው ይሄዳል። ከትንሽ ቀናት በኋላ ጆና በባቡር ውስጥ ባለችበት ሰዓት ላይ ማይክል ወደ እሷ በመምጣት ይቀመጣል። ምንም ጊዜ ሳያባክንም ይሄ ሁላ ወንጀል ሲፈጠር ከኋላ ሆና ትመራ የነበረችው እሷ መሆኗን ይናገራል። የራሱን አዲሱን የፖሊስ ባጅንም አውጥቶ በማሳየት ፊልሙም ያበቃል። ይህን ይመስል ነበረ። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።